በመጀመሪያ ያስተዋወቅከው ራስህ አብርሃም፣ በመጨረሻ ያመጣኸው አንተ ራስህ ግን ማለት ነው። Community ላይ በጣም አዝኜብሻለሁ ብሎ share አድርጎላታል ማለት ነው። የሩታን ይቅርታ የወሬ አለ በ community ላይ share አድርጎላታል። እና ምን አሰብኩ መሰላችሁ? በቀል መሆኑን አውቋል። በቃ አብርሃም ማለት ነው በቀል መሆኑን አውቋል። ዛሬ እንግዲህ በረሙ ዩቲዩብ ላይ ወይ ይደባደባሉ ወይ ይጣላሉ። ያው ቪዲዮ ሁለት ቪዲዮ ነው የሚሰሩት ታውቃላችሁ። ከጽጌ ጋርም ሁለት ቪዲዮ ነው የሰሩት እና ወይ በመሀል እርቅ ወርዷል ወይ በመሀል ድብድብ ወርዷል። ከሁለት አንዱ ወርዷል ማለት ነው። ምክንያቱም community ላይ share አድርጎታል፣ አዝኜብሻለሁ ብሎ አብርሃም community ላይ share አድርጎታል። ሩታ ግን የጽጌን share አላደረገችም። ሩታ share አላደረገችም። ልዩነቱን እዚህ ጋር አያችሁ። ስለዚህ የሆነ ነገር በመካከላቸው እንትን አለ፣ ንግግር አለ። ስለዚህ ቤተሰብ በእነዚህ በውሸታሞች ላይ እምትሰሪው አንቺ ለሌላ ሰው ድምፅ አትሆኝም ላላችሁኝ እኔ ቪዲዮ ላይ የቀረበልኝ ነው እንጂ እኔ ከካሜራ ውጪ አብረው ይተኙ፣ አብረው ይብሉ፣ አብረው ይጠጡ አላቅም። አብርሽና ሩታ አብረው ነው የሚሆኑት። የት ይሆናሉ ታዲያ ስታስቡት ማለት ነው። ግን እኛ የምንሰራው ካሜራ ላይ ያየነውን ነገር ነው። እውነት ለመናገር የመጀመሪያው ቀን ሩታ ትክክል ነበር። ከዛ በኋላ ግን ያው አብርሽ ለበቀል እንዳረገችው ያውቃል አብርሽ ማለት ነው። ሩታ ግን አታውቅም ነበር። አኩርፏት እንደሄደ ነው የምታውቀው የነበረው። በዛም ቪዲዮ ቤት ውስጥ ነው ያለው ብላችሁ ነበር። ማይሞት አሁን ሩታን ጥሎ ከቤት 3 ቀን 4 ቀን ይውላል እንዴ? አይመስለኝም። እንጃ እሷም የምትፈራ ይመስለኛል። So እኔ ያየሁትን ነው እንጂ የምናገረው ያላየሁትን ነገር አልናገርም። እና የረሙ ታስቦበት ለበቀል እንደተሰራ የታወቀ ነው። እሱ ያው ቶሎ ስለሚበሳጭ ነው እንጂ አብርሽ የተበሳጨው በቀል እንደሆነ ያው ጽጌም ተናግራለች።